በተለያዩ ተፈጥሯዊና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው ወገኖቻችን ቅድሚያ በመድረስ ይታወቃል። ለምሳሌ በሰሜኑ ጦርነትና በተወሰኑ የሀገራችን አካባቢዎች በተከሰተው ድርቅ ለተጎዱ ወገኖቻችን ግንባር ቀደም ሆኖ ድጋፍ አድርሷል። አሁንም ድጋፍ እያደረገ ይገኛል። የአዲስ አበባ ሕዝብ ዋነኛ ደጀን ሆኖ ለሀገር መከላከያ እና ለሌሎች ጸጥታ አካላት በሰው ኃይል፣ በማቴሪያል፣ በገንዘብ እና በሞራል ድጋፍ ሲያደርግ ቆይቷል። ባደረገው ጥረትም በሀገራችን ላይ የተከፈተውን ሁሉን አቀፍ ጦርነት ቀልብሰን ኢትዮጵያን አሸናፊ ማድረግ የቻልንበት ሁኔታ ተፈጥሯል። በሌላ በኩል ወደ ሀገራችን ለዓለም አቀፍና አህጉር አቀፍ ስብሰባዎች፣ ጉባኤዎች የሚመጡ እንግዶችን ኢትዮጵያን ወክሎ፣ የኢትዮጵያን ሕዝብ በመወከል ራሱ ተቸግሮ የኢትዮጵያ ገጽታ እንዳይበላሽ ሁልጊዜም ጥረት የሚያደርግ ሕዝብ ነው። በአጠቃላይ የኢትዮጵያ ችግሮች እንዲፈቱ፣ ኢትዮጵያ እንድታሸንፍና እንድትጸና ሁልጊዜም ከፍተኛ አስተዋጽኦ የሚያበረክት ሕዝብ ስለሆነ የብልጽግና ፓርቲ ለአዲስ አበባ ሕዝብ ትልቅ ክብርና ምስጋና አለው። እናመሰግናለን። የብልጽግና ፓርቲ የመጀመሪያው ታሪካዊ ጉባኤ በቅርቡ በአዲስ አበባ ሲካሄድ ጉባኤው ባለፉት የለውጥ ዓመታት የተመዘገቡ ስኬቶች፣ ያጋጠሙ ተግዳሮቶችና የኢትዮጵያን ሁለንተናዊ ብልጽግና ለማስቀጠል የሚያስችሉ ወሳኝ አቅጣጫዎችና ውሳኔዎችን በማሳለፍ ነው የተጠናቀቀው። የተቀመጡት አቅጣጫዎችና የተወሰኑት ውሳኔዎች የሕዝቡን አንገብጋቢ ችግሮች የሚፈቱ፣ የኢትዮጵያን ሁለንተናዊ ብልጽግና ለማጠናከር የሚያግዙና የብልጽግና ፓርቲ በስድስተኛው ሀገራዊ ምርጫ ከሕዝቡ የተቀበለውን ታላቅ አደራ እና የተሰጠውን ትልቅ ዕድል በአግባቡ በመጠቀም ኃላፊነቱን በብቃት እንዲወጣ የሚያስችሉ ናቸው የሚል እምነት አለን። ይሁንና አቅጣጫዎቹ ለሀገርና ለሕዝብ ትርጉም የሚኖራቸው ከየአካባቢው ተጨባጭ ሁኔታ አንጻር ታቅደው በትክክል ተግባራዊ ሲሆኑ ነው። ወደ ትግበራ ከመገባቱ በፊት ግን አቅጣጫዎቹ ምን ያህል የሕዝቡን ትክክለኛ ፍላጎት መሰረት ያደረጉ ናቸው? ከየአካባቢው ተጨባጭ ሁኔታ አንጻር እንዴት ነው ሊቃኙ የሚችሉት? ያልታዩ ጉዳዮች አሉ ወይ? የሚለውን ከሕዝብ ጋር ተወያይቶ ማየትና ከሕዝብ የተገኘውን ግብዓት በመጠቀም በቀጣይ ወደ እቅድ መቀየርና ተግባራዊ ማድረግ አስፈላጊ ነው ተብሎ ታምኗል። በዚህ መሰረት በየአካባቢው የሕዝብ ውይይት መድረኮች ተዘጋጅተዋል። ብልጽግና ፓርቲ ሁልጊዜም በውይይት ያምናል። ከሕዝብ ጋር መወያየት በእቅዶች ላይ ከሕዝብ ጋር ለመግባባት ያግዛል። የሕዝብ ተሳትፎን ለማሳደግ እጅግ ከፍተኛ ጠቀሜታ አለው። ከሕዝብ የሚገኘውን ግብዓት በመጠቀም የአገልግሎት አሰጣጥን ቀልጣፋና ውጤታማ ለማድረግ ያግዛል። የታቀዱ እቅዶች በውጤታማነት ተግባራዊ እንዲሆኑ ያግዛል። ብልሹ አሰራሮችንና ሌብነትን ለመቀነስ ያግዛል። በአጠቃላይ የሕዝቡን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎና ተጠቃሚነት ወደ ላቀ ደረጃ ለማድረስ እጅግ በጣም ጠቃሚ ስለሆነ ከሕዝብ ጋር መወያየት እና ከሕዝብ የሚነሱ ገንቢ ሀሳቦችን የእቅድ ግብዓት አድርጎ መጠቀምና በውጤታማነት ተግባራዊ ማድረግ እጅግ አስፈላጊ ነው ብሎ ብልጽግና ያምናል። ብልጽግና ፓርቲ የሕዝብ ውይይት መድረኮችን ያዘጋጀው ለጠቅላላ እውቀት የሕዝቡን ችግር ለማወቅ አይደለም። ለይስሙላ ሕዝቡ የሚያነሳቸውን መዝግቦ እዛው ትቶ ለመሄድ አይደለም። በተጨባጭ ለእቅድ ግብዓት ለማድረግና ተግባራዊ አድርጎ የሕዝብን ተጠቃሚነት ለማረጋገጥ ነው። ከዚህ አንጻር በየደረጃው የተዘጋጁት የሕዝብ ውይይት መድረኮች በቀጣይ የሀገራችንን ሰላም እና ብልጽግና ለማረጋገጥ ከፍተኛ ፋይዳ ስላላቸው ሕዝቡ በአግባቡ በመድረኮቹ ላይ ሀሳቡን ሰጥቶ ለመድረኮቹ ውጤታማነት የበኩሉን አስተዋጽኦ እንዲያበረክት አደራ ለማለት እፈልጋለሁ። የብልጽግና ፓርቲ አዲስ አበባ የኢትዮጵያ የብልጽግና ተምሳሌት እንድትሆን፣ የአፍሪካ የከተሞች ልማት ሞዴል እንድትሆን ከፍተኛ ፍላጎትና እቅድ አለው። ለዚህ ቁርጠኛ መሆኑንም የሚያሳየው ከለውጡ ወዲህ በአዲስ አበባ የተጀመሩ ትላልቅ ፕሮጀክቶች ናቸው። የአንድነት ፓርክ፣ የወዳጅነት ፓርክ፣ የእንጦጦ ፓርክ፣ የአብርሆት library፣ በርካታ የአስፋልት መንገዶችና ሌሎችም በሂደት ላይ ያሉ እንደነ ሳይንስ ሙዚየም እና የመሳሰሉ ፕሮጀክቶች በብልጽግና አቅዶ ህዝቡን ባሳተፈ አኳኋን ተግባራዊ እያደረገ ያለበት ሁኔታ ስላለ እውነትም ብልጽግና አዲስ አበባን የኢትዮጵያ ሁለንተናዊ ብልጽግና ተምሳሌትና የአፍሪካ የከተሞች ልማት ሞዴል ለማድረግ ቁርጠኛ መሆኑን የሚያሳዩ ናቸው። ሌሎች ደግሞ በርካታ በቀጣይ አዲስ አበባን የቱሪስት ማዕከል፣ የኢንቨስትመንት ማዕከል ለማድረግ የሚያግዙ ስራዎች ታቅዷል። ህዝቡን ባሳተፈ መልኩ ተግባራዊ የሚሆኑበት ሁኔታ ይኖራል። ይሁንና እነዚህ ትላልቅ አዲስ አበባ ላይ የታሰቡ ሀሳቦች በውጤታማነት ተግባራዊ እንዲሆኑ ከጥቃቅን እና ከፋፋይ ከሆኑ አጀንዳዎች ሁሉም የፖለቲካ ተዋናያን መውጣት ይኖርባቸዋል። ለህዝቡ አንድነት ጠንቅ ከሆኑ እንቅስቃሴዎች ሁሉም የፖለቲካ ተዋናያን ሊቆጠቡ ይገባል። ለህዝቡ የተሻለ ሀሳብ አለኝ የሚል አካል ያለውን ሀሳብ አደራጅቶ ለህዝብ አቅርቦ የህዝብ ይሁንታን ካገኘ ተግባራዊ ማድረግ ነው የሚጠበቅበት። በምርጫ ተወዳድሮ የህዝብ ይሁንታን ሳያገኝ ከቀረ ደግሞ በአንድ በኩል ለቀጣይ ምርጫ እየተዘጋጀ፣ በሌላ በኩል ደግሞ የህዝብ ይሁንታን አግኝቶ ኃላፊነት ለወሰደው አካል አስፈላጊውን ድጋፍ እያደረገ፣ ለሀገርና ለህዝብ በሚጠቅሙ ጉዳዮች ላይ በትብብር እየሰራ፣ እንደዚሁም ስልጣን ላይ ያለውን አካል ጤናማና ገንቢ በሆነ መልኩ እየተቸ፣ የህዝብ ኃላፊነት የህዝብ አደራን ተቀብሎ ስልጣን ላይ ያለው አካል ለህዝብ ቃል የገባውን በተግባር እንዲያረጋግጥና ህዝቡ ተጠቃሚ እንዲሆን የበኩሉን አስተዋጽኦ ማበርከት ነው የሚጠበቅበት። ከዚህ ውጪ የህዝቡን ሰላም መረጋጋት የሚያውኩ፣ ለህብረ ብሔራዊ አንድነታችን ጠንቅ የሆነ፣ አንዴ በሃይማኖት ሽፋን ሌላ ጊዜ ደግሞ በብሔር ሽፋን ህዝቡ ወደ ግጭት እንዲገባ፣ ወጣቱ አላስፈላጊ ዋጋ እንዲከፍል ከሚያደርጉ እንቅስቃሴዎች ሁሉም መቆጠብ አለባቸው። ከዚህ አንጻር ህዝቡ ለሰላም እና ለአዲስ አበባና ለሀገራችን እሴት የሚጨምሩ ጉዳዮች ላይ ቅድሚያ ሰጥቶ ከዚህ በተጻራሪ የሚደረጉ እንቅስቃሴዎች ደግሞ ጆሮ ሳይሰጥ በአግባቡ ሊታገላቸው ይገባል የሚል መልእክት አለኝ። በመጨረሻም ይህ የውይይት መድረክ ከአዲስ አበባ ጋር በተያያዘ በቀጣይ ብልጽግና ፓርቲ ያለበትን ኃላፊነት በብቃት እንዲወጣ የሚያስችሉ ገንቢ ሀሳቦች ይገኙበታል። የአዲስ አበባ ችግሮች በአግባቡ ይነሳሉ። መጨረሻ ላይም እንደ መንግስት መወሰድ ያለባቸው ጉዳዮች መንግስት የሚወስድበት፣ ከህዝቡ የሚጠበቁ ጉዳዮች ደግሞ ህዝቡ ኃላፊነት ወስዶ የሚሄድበትና ሁላችንም የድርሻችን ተወጥተን በቀጣይ የአዲስ አበባ ችግር ደረጃ በደረጃ የሚፈታበት፣ አዲስ አበባ ለአዲስ አበባ ብቻ ሳይሆን ለኢትዮጵያ ሁለንተናዊ ብልጽግና የበኩሏን አስተዋጽኦ የምታበረክትበትን ሁኔታ ለመፍጠር ወሳኝ ስለሆነ ገንቢ ሀሳቦችን እንድትሰጡን፣ በቀጣይ ኃላፊነታችን እንድንወጣ የሚያስችሉ ሀሳቦችን እንድትሰነዝሩ አደራ እያልኩ መድረኩ በይፋ መከፈቱን አበስራለሁ። አመሰግናለሁ።
እስካሁን ድረስ ምን ጥረቶችም ተደርገዋል የሚለውና የተገኙትን ውጤቶች ለአብነት ያክል የተወሰኑ ነገሮችን አነሳለሁ። ቅድም በመግቢያችን ላይ አቶ አደም ፋራ ብዙ አንስተዋል። ሳልደጋግም አብዛኛውን ሰዓት ለእናንተ ለመስጠት ሲባል አጠር አጠር አድርጌ አነሳለሁ። ርዕሳችን የፈተናዎች ብዛት ከብልጽግና ጉዟችን አያቆሙንም ነው። ተስፋ አንቆርጥም።
ተስፋ ያለን ህዝቦች ነን። ከፊታችን ያለው ጉዞ የበለጠ ስኬቶችን የምናገኝበት፣ ተስፋችን የሚለመልምበት ጊዜ እንጂ በፈተናዎች ውስጥ ስላለፍንና አሁንም የተለያዩ ፈተናዎች ውስጥ ስላለን ጉዟችንን አጨልመን አናይም፣ ብልጽግናችን ይረጋገጣል የሚል ሙሉ እምነት እንዳለን ለማንሳት የሚያመላክት ርዕስ ነው። እንግዲህ የብልጽግና ጉባኤ ታሪካዊ ነው። በአይነቱም ለየት ያለ ነው። እስከዛሬ ድረስ የኢትዮጵያ የፖለቲካ ፓርቲዎች በሀገሪቱ ካካሄዱት የፖለቲካ ስብስብም የፖለቲካ ጉባኤዎችም አንጻር ስናያቸው ለየት ያሉ ናቸው። ለየት ያሉ ናቸው። የኢትዮጵያ የፖለቲካ ከፍታ ማሳየት ችሏል የሚል እምነት አለ። አንዱና ዋናው ሁሉም የኢትዮጵያ ሕዝብ ከሁሉም አካባቢ የተወከለበት፣ እንደ ኢትዮጵያ በአንድ ወጥ ፓርቲ ውስጥ ተሰባስበን ኢትዮጵያን ማስተዳደር እንችላለን፣ በዚህ ወጥ በሆነ ፓርቲ ውስጥ በጋራ መታገል እንችላለን የሚል የፖለቲካ ሀሳብ ተቀባይነት እያገኘ መጥቶ በዛ በጋራ የመሰባሰብ ሂደት ውስጥ በአንድ ጉባኤ ተሰባስበን ተደማምጠን ተማምነን በጋራ ውሳኔዎችን ያስተላለፍንበት፣ ወኪሎቻችንን የሚመሩንንም የመረጥንበት በመሆኑ እስከዛሬ የነበሩትን የኢትዮጵያ የፖለቲካ ስብራቶች ስናስታውስ በአንጻራዊነት የፖለቲካ ልኬቱ ከፍ ያለ ነው፣ ለየት ያለ ነው የሚል አለ። ከሁሉ በላይ አካታችነት የነበረበት፣ ህብረ ብሔራዊ አንድነት፣ ወንድማማችነት፣ እህትማማችነት፣ ከየትም ይምጣ፣ ከሶማሌ ይምጣ፣ ከቤንሻንጉል ይምጣ፣ ከአማራ ወይም ከወላይታ፣ ከየትኛውም የኢትዮጵያ አካባቢ ከመጣ እንደ መሪ ተቀብየው በየትኛውም አካባቢ ሊያስተዳድረኝም ይችላል የሚል ጭምር በፓርቲያችን ውስጥ ትልቅ አክብሮት አግኝቶ አንዱ ሌላውን መሪያችን መሆን ይገባዋል እያለ እየጠቆመ ድምፅ እየሰጠ በጋራ ውሳኔ ያስተላለፈበት ነው። ይሄ በዚህ ሂደት ሄዶ ብዙ አመራሮች ተመርጠዋል። እነኚህ የተመረጡ አመራሮች ከፍተኛ ኃላፊነት ስሜት የሚወስዱ ነው የሚሆኑት። ከፍተኛ ኃላፊነትን በፓርቲያችን አባላትም አመራርም ላይ የጣለ ነው። ነገር ግን ደግሞ የፓርቲያችን አመራርና አባላት ብቻቸውን ምንም ማድረግ አይችሉም። ከህዝብ ጋር ካልመከሩ በስተቀር፣ ህዝብን ካላዳመጡ በስተቀር፣ ከህዝብ ጋር ተግባብተው ህዝብን ይዘው የሚጠበቅባቸውን ኃላፊነት ሲወጡ ብቻ ነው ውጤታማ ስራ ሊሰራ የሚችለው። የጉባኤው ዓላማ ቅድም በመግቢያችን ላይ የተጠቀሰው ነው። ይህንን ታሳቢ በማድረግ ጉባኤያችን የመከረበትን ዋና ዋና የህዝባችን ወቅታዊ አንገብጋቢ ጥያቄና ዘላቂ ፍላጎቶች ብሎ የለያቸውን ከማንሳቴ በፊት በዚህ በለውጥ ዓመት ውስጥ እንደ ሀገር ካነሳ ነው እኛ ስናቀርብላችሁ ልንውል ነው። እኛ ስንናገር ለረጅም ጊዜ ልንቆይ ነው። ነገር ግን ደግሞ እንደው እንደ መነሻ ጠበብ አድርገን ወደ ከተማ አምጥተነው እንደ ከተማ አስተዳደራችን በዚህ የለውጥ ጊዜ ውስጥ ምን ጥረቶችን አድርገን ምንስ ውጤት አግኝተናል የሚለውን ትንሽ ለአብነት ያክል ላንሳላችሁ። የመጀመሪያው አንገብጋቢ ወቅታዊ ጥያቄ ነው የህዝብ ያልነው የሰላምና የጸጥታ ጉዳይ ነው። እንግዲህ በለውጡ ሂደት ውስጥ አዲስ አበባ ዋና target የትኩረት ማዕከል ሆና የተለያዩ ሁከቶች እንዲካሄዱባት ለውጡም እንዳይካሄድ ለማድረግ ብዙ ጥረቶች ሲደረጉ ነበረ። እነኝም በሶስት ምዕራፎች ወይም ደግሞ ክፍሎች ልናያቸው እንችላለን። የመጀመሪያው ለውጡ እንዳይቀጥል በአጭሩ እንዲቀለበስ የማድረግ ውዥንብርን የመንዛት፣ የማጋጨት እና በተለያዩ የጥፋት እቅዶች ከተማዋን ለማመስ የተሄደው ሂደት ነው። ሁለተኛው ምርጫ እንዳይካሄድ በማድረግ ቅቡልነት ያለው መንግስት የለም፣ እንደፈለገን መሆን እንችላለን የሚል እንቅስቃሴ መደረጉንም በእቅድም በተለያየ በትጥቅም የታገዘ እንደነበረ እናስታውሳለን።
ሶስተኛው ምዕራፍ ደግሞ ለውጡ ወደኋላ እንደማይመለስ ሲያውቁት ወደ ጦርነት ሀገር እንድትገባ የተደረገበት፣ ሀገር ወደ ጦርነት በገባችበት ወቅት ደግሞ አንዱ ትልቁ የትኩረት ማዕከል አዲስ አበባ እንዲሆን ተደርጓል። በተለይም አዲስ አበባ ተከባለች፣ ከአዲስ አበባ ውጡ፣ በዚህ ቀን በዛ ቀን ሁከት አዲስ አበባ ውስጥ ሊፈጠር ይችላል የሚል ህዝቡም ነዋሪውም ሌላም በከተማ ውስጥ የሚኖሩ ዲፕሎማቶችም ሆኑ አጋር ድርጅቶች ጭምር እንዲሸበሩ የማድረግ የተደረገበትን አሰራርና ሂደት ማስታወስ ይገባናል። ይህንን እንዴት አለፍነው ነው ትምህርት የምንወስድበት። እነኚህ ሁሉ እውነቶች ናቸው። እነኚህን እውነቶች እንዴት አድርገን ነው ያለፍናቸው? አንደኛ ለውጡ ሲጀምር ከሰላምና ደህንነት አንጻር ምንድን ነው ያለብን ክፍተት የሚለው ለማየት ጥረት ተደርጓል። እሱም መነሻ በማድረግ ወደ 120 ወረዳዎች ነበሩን። 60 ወረዳዎች የፖሊስ ጣቢያ የላቸውም። ከተማዋ እየሰፋች ነው። ነገር ግን ደግሞ የፖሊስ ቁጥሩ ከከተማው ሕዝብ ጋር ምጥጥኑም እጅግ ዝቅ ያለ ነው። 60 ወረዳዎች በፍጥነት የፖሊስ ጣቢያ እንዲኖራቸው የማድረግ፣ ወደ 4300 የሚሆኑ አዳዲስ ምልምል ፖሊሶች እንዲጨመሩ የማድረግ፣ የደንብ አስከባሪዎች በእነኙ በሌሉበት አካባቢ ማሰማራት እንዲቻል ተጨማሪ የማሰልጠን፣ በማቴሪያል የማደራጀት፣ የተለያዩ የብቃት ስልጠናዎችንም እንዲያገኙ የማድረግ ስራዎች ሲሰሩ ቆይተዋል። ከፌዴራል ፖሊስ ጋር፣ ከመከላከያ ሰራዊት ጋር፣ ከሪፐብሊካን ጋርድ ጋር፣ በዙሪያ ካሉት የኦሮሚያ ጸጥታ ኃይሎች ጋር አንድ ላይ በመተባበር የጋራ እቅድ ተቀናይተን ተናበን እንስራ። የምንመራው አንድ ሀገር ነው። ይሄ ያለንበት ቦታ ደግሞ የሀገሪቷ ማዕከል ነው። ብዙ የውጭ ድርጅቶችም ያሉበት፣ ዓለም ሶስተኛው የዲፕሎማቲክ ሀብ ብሎ የሚጠራት ከተማ ናትና በጋራ መስራት አለብን ብለን በጋራ ነው ስንሰራ የነበረው። ከሁሉ በላይ ግን ዋና የሰላም ባለቤት ነው ብለን ባለቤት ያደረግነው ህዝባችንን ነው። የከተማው ነዋሪ ከለውጡ ማግስት ጀምሮ የሰላም ባለቤት ሆኖ እንዲሰራ በተለያየ አደረጃጀቶች እንዲሳተፍ ስናደርግ ነበረ። በብሎክ፣ በመንደር አደረጃጀት፣ በቅርብ ጊዜም ወደ 17,000 በላይ የሚሆን የመንደር አደረጃጀት ውስጥ ህዝቡ እንዲሳተፍና የአካባቢውን ሰላም እንዲጠብቅ የማድረግ፣ ለህልውና ዘመቻውም የራሱን አስተዋጽኦ ማድረግ እንዲችል፣ መረጃ መስጠት እንዲችል፣ የመፍትሄውም አካል እንዲሆን የማድረግ ስራዎች ሲሰሩ ቆይተዋል። ወጣቶች ቅድም እንደተባለው እስከ ግንባር ድረስ እንዲዘምቱ የተደረገበት፣ ሮንድ መጠበቅ እስከ ዛሬም ድረስ እንደምታዩት በየአካባቢው ላይ ህዝቡ እየተሳተፈ የሚገኝበት ነው። ይሄ ህዝቡ የሰላም ባለቤት የሚሆን ሁከቶችና የተለያዩ ግርግሮች እንዲነሱ ሲደረግ እምቢ እንዲልና እንዳይሳተፍም ጭምር የማድረግ ጥረት ውጤታማ እንድንሆን አድርጎናል። በአጠቃላይ በጋራ የሰራነው ስራ ነው። በቅንጅት የሰራነው ስራ ነው። በመናበብና በመነጋገር በመተማመን የሰራነው ስራ ነው የከተማዋን ሰላም ዘላቂ እንዲሆን ያደረገው። ይሄ ማለት ግን አሁንም ከተማችን ላይ ከሰላምና ጸጥታ አንጻር፣ ከህግ የበላይነት አንጻር፣ ከፍትህ አንጻር የሚቀሩን ትልልቅ ስራዎች የሉም ማለት አይደለም። ሰላማችን በደረቅ ወንጀልም ጭምር ሊታወክ ይችላል። አሁን አሁን ብቅ እያሉ ካሉ ባህሪያቶችም አንጻር መታየት ይኖርበታልና ክፍተቶቹን በኋላ ላይ እናያቸዋለን። ሁለተኛው የኑሮ ውድነት ነው። የኑሮ ውድነት እንደ ሀገራችን ብቻ የተከሰተ አይደለም፣ የዓለም አጀንዳ ነው። እንደምታውቁት ከብዙ ነገር ነው ከውጭ የምናስገባው። እሱ እንደተጠበቀ ሆኖ በሀገር ደረጃም አንዱ አንገብጋቢ ጥያቄ የኑሮ ውድነት ነው። በዛው ውስጥ እያለ ግን የከተማችን ለየት ያለ ባህሪ አለ። አንደኛ የህዝብ ብዛትም እየጨመረ ነው ያለው። ከፍተኛ ፍልሰት አለ ወደ አዲስ አበባ ከተማ። እንደ ሀገር ልንነጋገርበት የሚገባ የምናቀርባቸው አቅርቦቶች ለህዝቡ በትክክል ይደርስ ዘንድ አለመመጣጠን አለ። ስርጭቱም የራሱ ውስንነት አለበት። እነኝህ ነገሮች መነሻ ማድረግ ያስፈልጋል። ይሄ እንደተጠበቀ ሆኖ ጫናውን ለመቀነስ ብዙ ስራዎች ሲሰሩ ነው የቆዩት። ለመጀመሪያ ጊዜ በታሪካችን ተማሪዎች ትምህርት ቤት ሄደው እየተራቡ በአእምሯቸውም በአካላቸውም ማደግ አይችሉም። ትምህርታቸው ላይ ትኩረት ለማድረግ መጀመሪያ ዛሬ እየተራቡ መውደቅ የለባቸውም በሚል በቢሊየን ገንዘብ በአመት እየተበጀተ ልክ ፕሮጀክት እንደምንሰራው አንዱ ፕሮጀክታችን የሰው ልጅ ላይ invest ማድረግ ነው። ፓርቲያችንም ሰው ተኮር ነው። ዛሬ ሰውን በዋናነት ስንገነባ ነው የነገ ኢንቨስትመንታችን ውጤታማ ሊሆን የሚችለው የሚለውን ታሳቢ በማድረግ ነው። ብዙ ሰዎች ይህንን ዘላቂ ስራ ላይ መስራት አይገባም ወይ? ሰውን ማፍራት፣ ሰውን መገንባት በራሱ ዘላቂ ስራ ነው። ትውልድን በዛ ደረጃ መያዝ ዘላቂ ነው፣ strategic ነው ብለን ነው የምናምነው። በቀን ሁለት ጊዜ ተማሪዎቻችንን እንመግባለን። ከ628 ሺህ በላይ ተማሪዎችን፣ ከ28 ሺህ በላይ ቁጥር የጨመረው በዚህ ዓመት ነው። በዚህ ዓመት ነው። ከመንግስት ትምህርት ቤት ወደ ግል ነበር ድሮ የሚኬደው። አሁን ወደ መንግስት ትምህርት ቤት የመምጣት ሰፋ ባለ ሁኔታ ይታያል። ከተማችን ላይ ወደ 2 ቢሊዮን አካባቢ እናወጣለን በዚህ ሰዓት ለዩኒፎርምም ለተማሪዎች ቁሳቁስም ለምገባ። በቀን አንድ ጊዜ መመገብ የማይችሉ ደግሞ ዜጎች በከተማችን ላይ ያሉ ከነቆሼ ሳይቀር ከቆሻሻ ውስጥ ምግብ እየለቀሙ የሚበሉ። ፓርቲያችን ሰው ተኮር ነኝ ካለ ይሄ ግድ ሊለው ይገባል የሚል ነገር ነው ያየነው። ይህንን ጉዳይ ካየነው በኋላ ከመንግስት በጀት መመደብ ሳያስፈልግ የተለያዩ ባለሀብቶች፣ ሆቴሎች ድጋፍ እንዲያደርጉ በማድረግ በከተማችን ስድስት ቦታ ላይ የምገባ ማዕከል ከፍተናል። አንዱን ምገባ ማዕከል በየቀኑ ምግብ የሚያቀርብልን ስካይላይት አየር መንገድ ነው። ሁለተኛውን ሙሉ ግንባታውንም ጭምር ሸፍኖ ምግብ ዜጎች እንዲበሉ የሚያደርግ ሚድሮክ ኢትዮጵያ ነው። ሌሎችም እንደዛ ሁለት ሶስት ሆቴሎች ሆነው በጋራ በቀን ያቀርቡልናል። እኛ የሰው ኃይልና ማናጅመንቱን ይዘን፣ ግንባታውን ይዘን፣ ባንኮችንም ጭምር አሳትፈን የምንሰራበት ነው። ከ12,000 ሰው በላይ በአማካይ ነው በቀን ይመገባሉ ከተማችን ላይ። ከየት መጣችሁ ሳይባሉ ከራባቸው at least በቀን አንድ ጊዜ ምግብ የሚበሉበት ቦታ እንዲኖር አድርገናል። ሌሎች የኑሮ ውድነቱን ለመደጎም የተሰሩ ስራዎች የገበያ ማዕከላትን ማስፋፋት ነው እና አትክልት ተራ፣ የሰብል ማቅረቢያ ወደ 16 ቦታ ላይ የከፈትነው የእሁድ ገበያ፣ በትልቅ ደረጃ ግን ህዝባችንን ደጉሟል የምንለው ወደ 1 ቢሊዮን የሚሆን ከበጀታችን ላይ አንስተን ለሸማቾች ህብረት ትራንስፖርትንም ወደ 2 ቢሊዮን ያክል እንደጉማለን። አሁን ሸገር ባስ፣ አንበሳ አውቶቡስ እንዲሁም ድጋፍ ሰጪ አውቶቡሶች ለህዝባችን አገልግሎት ሲሰጡ በዚህ ዋጋ እየሰጡ ያሉት በድጎማ ነው። በድጎማ ነው የምናቀርበው። በየአመቱ ከ staff ጀምሮ ወይም ከጥገና ጨምሮ ሰራተኞችንም ቅጥርና አስተዳደሩን ለህዝብ የምናቀርበውንም አገልግሎት የነዳጅ ድጎማ የመሳሰሉት ያሉበት ነው። ሌላው የሸገር ዳቦ ነው። ዳቦን ለህዝባችን ማቅረብን እኛ የህዝባችንን ኑሮ ቀረብ ብለን ወረድ ብለን እያየነው እንዳለነው ቀላል ነገር ነው ብለን አናየው። ወደ 1.5 ሚሊዮን ዳቦ በቀን ማምረት የሚቻልበት ደረጃ ላይ ተደርሷል። እዚህ የሚድሮክ ኢትዮጵያ ስራ አስኪያጅ አቶ ጀማል አሉ። ወደ 818 ሚሊዮን ብር ያክል ነው አሁን እየተደጎመ ያለው። በተለይ ስንዴ ዋጋ በጣም ከተወደደ በኋላ ወደ 200 ሚሊዮን የሚሆነውን ሚድሮክ ኢትዮጵያ ራሱ ነው እየሸፈነ ያለው። ከስር ያለው አላለም። ይልቅ ህዝቤን እየደጎምኩ ነው፣ ለህዝብ አቅርቦት እያቀረብኩ ነው በሚል ለህዝባችን እያሰራጨን ያለንበት ነው። ስርጭቱ የመሳሰሉት ያሉበትን ችግር በኋላ እመጣበታለሁ። ምን እየተደረገ ነው የሚለውን ብቻ ነው አሁን እያነሳሁ ያለሁት። የዘይት ስርጭት አጠቃላይ እንደ ሀገር በድጎማ ነው የሚቀርበው። ወደ ባለፉት 3 ዓመት ብቻ ወደ 3.7 ቢሊዮን ያክል ነው በሀገሪቱ በድጎማ ቀርቦ ሲሰራጭ የነበረው። ወደ 47.8 ሚሊዮን ደግሞ በከተማችን ተሰራጭተዋል። በጤና ዘርፍም እንዲሁ የጤና መድን በዝቅተኛ ደረጃ ያሉትን ማህበረሰባችንን እንደጉማለን። የኩላሊት እጥበት በየዓመቱ በነፃ የሚያገኙ የማህበረሰብ ክፍሎች አሉን። ይህንን በማድረግ የማህበረሰባችንን ጫና ችግር ለመጋራት ብዙ ጥረቶች እያደረግን መሆኑን ለማንሳት ነው። በዙሪያ ያሉ አርሶ አደሮች ሁላችሁም እንደምታውቁት አዲስ አበባ በእጥፍ ያክል ባለፉት 28 ዓመታት ውስጥ ስታድግ በዋናነት በቦታው ላይ መሬት ላይ ሰው ነበረበት፣ ነዋሪ ነበረበት። እነኚህ የከተማችን አርሶ አደሮች የምንላቸው በዚህ ልክ አዲስ አበባ እንድታድግ፣ አዲስ አበባ እንድትሰፋ አስተዋጽኦ ያደረጉ ናቸው። በበቂ ካሳም ያለ በቂ ካሳም ማለት ነው። ይሄ እንዳለ ሆኖ ግን አሁን ያንን ያለፍንበትን ችግር ብቻ ማውራት ሳይሆን ከከተማው ጋር ተያይዘው የሚያድጉበት፣ የእነሱም ኑሮ በቀጣይነት ከከተማው ጋር የሚያድጉበት፣ በተመሳሳይ ሁኔታ ደግሞ ምርታቸው ከተማው ላይ ያለውን እጥረት መቅረፍ የሚችልበትን ስትራቴጂ መልካም የሆነ አስተዋጽኦ እንዲኖረው የማድረግ እሳቤውም ጭምር የመተባበር፣ አብሮ የማደግ፣ የመተሳሰብ እንዲሆን የማድረግ ስትራቴጂም ተከትለናል ማለት ነው። ህብረተሰቡ የግዴታ ገበሬ መሆን የለበትም። የከተማ ግብርና በየደጁ ሊኖረው ይችላል ብለን የጀመርነው ንቅናቄ አለ። ትንሽ ትንሽ ብቅ ማለት ጀምሯል። አሁን ሰፋ ባለ ሁኔታ ግን ለመሄድ እቅድ ይዘናል። የኑሮ ውድነትን ለማቃለል ሌላው የስራ እድል ነው አንዱ ስትራቴጂያችን። በዚህ በ3 ዓመት ወደ 1 ሚሊዮን የሚሆኑ ስራ ያልነበራቸውን ዜጎች ስራ ማስያዝ ችለናል። ይሄ የት እንዴት የሚል clear የሆነ ማስረጃ ያለው ነው። ነገር ግን ስራ እድል እንዲፈጠር ማድረግ መግቢያ ነው እንጂ መዳረሻ አይደለም። አንዳንዱ መግቢያውን በደንብ ተጠቅሞበት ወደ ባለሀብትነት ጭምር ማደግ ደረጃ ላይ እየደረሱ ያሉ አሉ። ሌላው ደግሞ መዳረሻውን ራሱ ስራ እድል መፍጠር ሁልጊዜ እዛው እየተደጎመ እዛው እየተረዳ መኖር አለ። እድሉንም ደግሞ እንደ መግቢያ ወስዶት ያልተጠቀመበት አለ ማለት ነው። ወደ 315 የሚሆኑ ኢንተርፕራይዞች ወደ ታዳጊ መካከለኛ ባለሀብትነትም መሸጋገር የቻሉበት ሁኔታ አለ። ነገር ግን አሁንም ካለው የስራ ፍላጎት፣ የስራ አጥነት ማለት ነው፣ ካለው ችግር አንጻር ገና በየጊዜው ይጨመራል። በዚህ ዓመት በአጠቃላይ ከተማ ውስጥ ያለው የስራ ፈላጊ ምን ያህል ነው ብለን መዝግበን ከሆነ ትንሽ ቆየት ብለን ከ6 ወር በኋላ ብንመዘግብ በመዘገብነው ልክ ወይም ደግሞ ከዛ በላይ ቁጥር የምናገኝበት ሁኔታ አለ። ይህም ሊታሰብበት ይገባል። ሶስተኛው የህዝባችን አንገብጋቢ ወቅታዊ ጥያቄ ነው፣ ሮሮ ነው፣ መታገል ይገባናል ብለን ለይተን አጀንዳ አድርገን የያዝነው ሌብነት ነው። ሌብነት፣ ዘረፋ፣ አገልግሎትን መሸጥ፣ የስብዕና መጓደል፣ የሞራል ልሽቀት ያለበት በመሆኑ በዚህ በኩል እዚህ ጋር የምናነሳው አንደኛ ችግሩ ያለው መንግስት ቤት ብቻ አይደለም። በብዙ ማሳያዎች መናገር ይቻላል። የሞራል ልሽቀት ነው። የትውልድ የስብዕና መጓደል ነው። ልናስብበት ይገባል። ስር እየሰደደ ነው ያለው። ልምድ እየሆነ መጥቷል። የጋራ ውይይት ያስፈልገዋል። በኋላ በደንብ ወደ መጨረሻ ላይ አነሳዋለሁ። ነገር ግን እንደ ከተማው ሌላው ቢቀር አጀንዳ አድርገናል። አንድም ቀን ለመሸፋፈን ሄደን አናውቅም። አጀንዳ አድርገን ግልጽ አድርገን ህዝባችን ይደግፈን በሚል ባገኘነው ልክ እርምጃዎችን እየወሰድን እየሄድን ነው። በመሬት ላይ፣ በመኖሪያ ቤቶች ላይ፣ በፕሮጀክቶች እና በግዢ ላይ በመሳሰሉትና በአገልግሎት መስጠት ላይ ያለውን ሌብነት ለመቅረፍ እርምጃም እየወሰድን ከስራም እያባረርን አሰራራችንን ደግሞ ጎን ለጎን እያሻሻልን ብዙ ሄደናል ማለት ነው። እዚህ ጋር ከመሬት ላይ ብቻ እንደ ምሳሌ ብንወስድ ወደ 497 ይዞታዎች ካርታቸው ተሰርዟል። እነኚህ ለአብነት የማነሳው ባለቤት ስለሌላቸው፣ ባለቤት ያላቸውን እና የተለያየ issue ዎች ያሉባቸውን አይደለም የማነሳው። ባልሆነ ስም፣ fake የሆነ ስም፣ የሌለ ስም፣ በተለይ የአርሶ አደር ልጅ እንዲመስል ስሙን adjust በማድረግ ፎቶ ሌላ ነው፣ ስሙ ግን ይሰጠዋል ማለት ነው። እንደዛ እየተደረገ የወጣ ነው። በዝርዝር አለ። በዛ ስም ለጥፈንም ባለቤት የሆነ ይምጣ ብለንም አላገኘንም። የተባሉት አርሶ አደሮችም እንደዛ አይነት ልጆች የላቸውም። እንደዚህ እንደዚህ አይነት ነገሮች አሉ። በተመሳሳይ ሁኔታ በልማት ተነሽነት ከመሀል ከተማ ደግሞ እነ አራዳ፣ እነ ልደታ፣ እነ ቂርቆስ አካባቢ ላይ ደግሞ የልማት ተነሺ ነው የሚባሉት። እንደዛ የሚባሉ ግን የልማት ተነሺ ልናገኝ ያልቻልንባቸውን ምሳሌ ነው እያነሳ ያለሁት። ወደ 155 የሚሆኑ አመራሮች ላይ እርምጃ ወስደናል። በህግም እየጠየቅን ነው። 88 ባለሙያዎችንም በተመሳሳይ ሁኔታ በዚህ ውስጥ የተሳተፉ እንደዚህ አይነት መረጃዎችን ያረጋገጡ ማለት ነው። በጉቦም በተለያዩ መንገድ እጀ ከፈንጅ የተያዙትን ያው የተደረሰባቸው ውሳኔዎች ለሕዝብ እየተደራጁ እየተገለጹ ላይሆን ይችላሉ እንጂ በሕግም ጭምር እንዲጠየቁ የማድረግ ነው። የፍትህ ስርዓቱ የራሱን የቻለ ችግር አለበት። ግን ጥረታችን በዚህ ልክ አለ። የመንግስት አገልግሎት ቅድም ባነሳሁት ልክ የተተበተበ ከመሆኑ፣ ቢሮክራሲ የበዛበት አሰልቺ ከመሆኑ ጋራ ብዙ የሪፎርም ስራዎች ጥረት ተደርገዋል። አሁንም በለውጡ ሂደት ውስጥም ጥረት ተደርጓል። ከሁሉ በላይ ግን የተንዛዛ የአወቃቀር እና የአደረጃጀት ስርዓትን ለመቀየር ጥረት አድርገናል። በቴክኖሎጂ ለመደገፍ መሬት ምዝገባ ቆይቷል። መወራት ከጀመረ practical መሆን አለበት ወደሚል ሂደት እና ግብአቶችን አዘጋጅተናል። ግብር ላይ፣ ገቢ ላይ፣ ንግድ ላይ online service ኦችን ጀምረናል። ጤና ላይ በተለይ እነ አበበች ጎበና፣ የዳግማዊ ምኒልክ የመሳሰሉት ሆስፒታሎች ላይ ወረቀት አልባ ወደ ማድረግ መጥተናል። መዘጋጃ ቤትን ስናድስ digitalize የማድረግ ስራ ነው አብሮ የተሰራው። እነኚህም እንደ ከተማ ማስፋት አለብን፣ ከተማችን የምትደርስበት እድገት smart city መሆን አለባት የሚል vision አስቀምጠን ስለሆነ በመዲናችን የመሰረተ ልማት ጥያቄም ሰፋ ያለ ነው። ግን በለውጡ ውስጥ ከፍተኛ ስራ የተሰራበትና ውጤት የታየው ደግሞ መሰረተ ልማት ነው። ከ2013 ወዲህ እንኳን ከኋላ የተንከባለሉ ፕሮጀክቶችን ጨምሮ ማለት ነው፣ አዳዲስ የተጀመሩትን ብቻ ሳይሆን ወደ 3000 ፕሮጀክቶች ማጠናቀቅ ችለናል። በዚህ ግማሽ ዓመት እስከ ስምንተኛ ወር ድረስ 106 ፕሮጀክቶችን አጠናቀን ለአገልግሎት ክፍት አድርገናቸዋል። ትልልቅ ፕሮጀክቶች ቅድም ሲነሱ እንደነበሩ እነ መስቀል አደባባይ፣ ቸርችል ጎዳና ላይ የመጣውን እንግዲህ ውበትም ይገባናል። አንዳንዶች እንደሚሉት መጀመሪያ መብላት ብቻ ነው ያለብን የሚለው እንደዛ አንመለከትም። የሀገሪቷ ዋና ከተማ ናት። እቺን የሀገራችንን ዋና ከተማ በሚገባ ውብ፣ ጽዱ፣ ለነዋሪዎቿ ምቹ የሆነች ከተማ ማድረግ ይገባናል። ይህንን በማድረግ ነው ተወዳዳሪ ከተማ ልናደርጋት የምንችለው። ተወዳዳሪ ከተማ መሆን ይገባል። በተመሳሳይ ሁኔታ ውበቷም የተጠበቀ ሶስተኛው የዲፕሎማቲክ hub ናት ስንል ከገቢም አንጻር ከገጽታም አንጻር መታየት መቻል አለብን፣ መከበር አለብን። የምንኖረው ለሞራልም ጭምር ነው። ስለዚህ እኛን የሚመጥኑ ነገሮች ሊኖሩን ይገባል። ከትልልቅ ፕሮጀክቶች ውስጥ አሁን ብዙ ጊዜ በጥርጣሬ እንዲታይ የተደረገው የመዘጋጃ ቤት እድሳት ነው። እግረ መንገዴን ትንሽ መረጃ ሰጥቻችሁ ልሂድ። 2012 ላይ ይሄ ውል ሲደረግ እኔም ውሉ እንዳየሁት ትልቅ ገንዘብ አይደለም ወይ የሚል ግንዛቤ ነበረ። ነገር ግን ጥሩ ስራ ነው የተሰራው። በእውነት የሚመጥነን ስራ ነው የተሰራው። መዘጋጃ ቤት ማለት ወደ ሰባት ብሎኮች ያሉት ነው፣ አንድ ህንፃ አይደለም። International ደረጃውን በጠበቀ ነው የታደሰው። ለሚቀጥለው 60 ዓመት ያክል መቆየትና አገልግሎት መስጠት እንዲቻል ተደርጎ ነው የታደሰው። ለሚቀጥሉት አንድ 10 ዓመት ደግሞ ቆይተን እድሳት አንልም። እድሳት ስሙ ነው፣ ሙሉ ውስጡ ጭምር ነው digitalize የተደረገው። የ sound system ኡ፣ የእሳት መከላከያው፣ የኤሲው፣ አዳራሹ ውስጡ 100% demolish ተደርጎ ነው የተሰራው። ይህም ብቻ አይደለም። ያው እንደዚህ አይነት ቅርሶችን በደንብ ጠብቆ የባለፈው ትውልድ በጣም የሚያምር ነገር ሰርቶልናል። በዛ ደረጃ ደግሞ እኛ ተጨማሪ ውበትም ጥንካሬም ጨምረንበት ልናድስ ከሆነ፣ ልንቀይር ከሆነ፣ ልናሻሽለው ከሆነ ደረጃውን በጠበቀ ነው። አገር አቀፍ ኮንትራክተሮች ጭምር አልተገኙም በዛ ደረጃ ህንፃውን መሰረታዊ የሆነውን ቅርስ ጠብቀው ለማደስ። International የሆኑ ኮንትራክተሮች ናቸው የሰሩት። Consultant አዲስ አበባ ዩኒቨርሲቲ ነው። አንድ zero variation ነው። 5 ሳንቲም ውሉ ላይ አልተጨመረም። Zero variation ነው። Zero variation ነው ብቻ ሳይሆን ከተቀመጠለት የጊዜ ገደብ ጭምር ምንም ተጨማሪ ጊዜ አልጠየቁም። በተባለው ጊዜ ውስጥ ነው፣ በተባለው መጀመሪያ በተገባው ውል ነው የሰሩትና እሱም ጭምር እንግዲህ ሌላው ገንዘቡን ከፍ ያደረገው የዶላሩ ዓለም አቀፍ ተቋም ነው። ክፍያችን 80% በዶላር ነው። ያኔ ውል ሲገባ በ2012 29 ብር ነው ዶላር። አሁን ክፍያችንን በምናደርግበት ሰዓት ወይም ስናጠናቅቅ 50 ብር ደርሷል። አንዱ ትልቁ ወደ 700 ሚሊዮን ያክል የሚጨምረው በዚህ ምክንያት ነው። እንደዛም ሆኖ ግን አሁን ለምን ኑሮ ውድነቱን አንቀርፍበትም እንደዚህ እንደዚህ የሚባለውን ክፍያውም በዛ ደረጃ የተጠናቀቀ አይደለም። አቅም ያላቸው ስለሆኑ ያለንን ችግር አቅርበን በ schedule የሚከፈል ክፍያ ነው። ነገር ግን ደግሞ በተጠናቀቀበት ልክ ብቻ የዶላር ለውጡ ለተጨማሪ ወጪን በማያስከትል መንገድ ነው ተግባብተንበት እየሄድን ያለ ነው። ሌሎችም ትልልቅ ፕሮጀክቶች በተመሳሳይ ሁኔታ የኢትዮጵያንም ገጽታ የሕዝቡንም የኑሮ እንቅስቃሴ ኢኮኖሚ ተጠቃሚነትን የሚያረጋግጡ ናቸው። ትልቅነታችንንም ማንጸባረቅ የሚችሉ ናቸው። ትራንስፖርት ነው። ትራንስፖርት ላይ የተደረጉ ለውጦች አሉ። በተለይ parking ን በማስፋፋት በኩል አንዱ መንገዳችንን የሚያጣብብ parking ነው። ወደ ስድስት parking ኦች በዚህ ለውጥ ጊዜ ውስጥ መገንባት እና ለአገልግሎት ክፍት ማድረግ ችለናል። አራቱ ለአገልግሎት ክፍት ሆነዋል። ሁለቱ በቅርብ ቀን ይጠናቀቃሉ። እነ አድዋ ማዕከል ስር እየተሰሩ ያሉት በቅርብ ቀን ወደ አገልግሎት ሊገቡ የሚችሉበት ደረጃ ላይ እየደረሱ ነው ያሉት። ሌላው ህዝባችን የሚጠይቀው ከተማችን ላይ የውሃ አቅርቦት በትክክል ይቅረብልን ነው። የውሃ አቅርቦቱን ከፍላጎት ጋራ ለማመጣጠን የተደረገው ብዙ ጥረት ነው። ትልቅ ኢንቨስትመንትንም ነው እያደረግን ያለ ነው። ባለፈው ዓመት ወደ 6.8 ቢሊየን invest ያደረግንበት አለ። በዚህ ዓመትም በተመሳሳይ ሁኔታ ተመሳሳይ በጀት ተይዞለት ነው እየተሰራ ያለው። በቀን ወደ 674 ሺህ ሜትር ኩብ ማድረስ ችለናል ባለፈው ዓመት። አሁን ወደ 794 ሺህ ሜትር ኩብ በቀን ማቅረብ የምንችልበት ደረጃ ላይ መሄድ እቅድ target አስቀምጠን እየሰራን ነው። በ2013 እዚህ ደረጃ ላይ ያደረስነው በቀን 120 ሺህ ሜትር ኩብ ነው የጨመርነው። ወደ 55 ጉድጓዶች እና ለገዳዲ ላይም ተጨማሪ ስራ በመስራት እዚህ በ2014ም በከርሰ ምድርም በገጸ ምድር ውሃም ትልቅ ፕሮጀክት ተይዟል። በተለይ ለገዳዲ ቁጥር 2 ክፍል 2 በዚህ ዓመት ተጨማሪ የውሃ ማመንጨት ስራውን በቅርብ ቀን ይፋ የምናደርገው ይሆናል። ወደ መጠናቀቅ ደረጃ ላይ ደርሷል። ግን በዘላቂነት እንዴት እንፍታው ነው? በዘላቂነት ይሄ የተወሰነውን ያህል shift ኡን ማሻሻል ላይ በ shift እንኳን ለማግኘት የሚቸገሩ አካባቢዎች ላይ የተወሰነ ውሃ አቅርቦትን ለማቅረብ ረድቶናል። ከዛ ውጪ ግን shift ኡን ከማሻሻል በተረፈ በመሰረታዊነት አንዱ የውሃ አጠቃቀም ስርዓታችን ቁጠባ ማዕከል ያደረገ ትልልቅ ማጣሪያዎች በዶላር invest የተደረገባቸው ወደ 37,500 ሜትር ኩብ የሚያመርቱ ማጣሪያዎችን ገንብተናል። ግን ከዛ ውሃ የሚጠቀም የለም። ለኮንስትራክሽንም፣ ለከተማ ጽዳትም፣ ለተለያዩ ነገሮች ከዛ ውሃ መጠቀም የለም። የመጠጥ ውሃን ነው መሻማት የሚታየው። እዚህ ላይ ለውጥ ማምጣት ይገባናል ብለን ነው የምናስበው ማለት ነው። እነኚህ አዳዲስ ፕሮጀክቶች የነገርቢ ከኦሮሚያ ብሔራዊ ክልል ጋራ ብዙ ሂደቶችን ከሄድን በኋላ መግባባት ላይ ደርሰን አሁን የገርቢን site አስረክበናል። ወደ አራት ወረዳዎችን ነው የሚነካው። አዲስ አበባ እስከሚደርስ ድረስ የወሰን ማስከበር የመሳሰሉት ስራዎች ተሰርተዋል ማለት ነው። መኖሪያ ቤት ጥያቄ ሌላው አንገብጋቢ ጥያቄ ነው። እንደዛ ነው ለይተን እየሰራንበት ያለ ነው። መኖሪያ ቤት እንግዲህ የራሱ የፍላጎትና የአቅርቦት ችግር አለበት። እስከዛሬም የሰራናቸው የራሳቸውን የቻሉ አስተዋጽኦ አድርገዋል። መንግስት የሰራቸው ቤቶች ማለት ነው። ነገር ግን ደግሞ ራሳቸውን የቻሉ ውስብስብ ችግሮችም ይዘውብን መጥተዋል። አስተዳደሩ ችግር አንዱ ሊጠቀስ የሚችል ነው። ሁለተኛ ወደ 54 ቢሊየን የኮንዶሚኒየም ቤቶች ከተማው ላይ እዳ አምጥተዋል። ይህንን እዳ የንግድ ባንክ ክፈሉ ነው እያለን ያለው። ይህንን በዚህ ደረጃ እዳ ውስጥ እንድንገባ ያደረገን ምንድን ነው ስንል ራሱን የቻለ ውስብስብ ችግር ያለበት፣ ቤቶቹ የተላለፉበት፣ የተከፈሉበት፣ የተሰሩበትና የተከፈሉት ተጨማሪ ክፍያዎች ስናስብ ብዙ ውስብስብ ነገሮችን አስከትለውብናል። አሁን ካለው የፋይናንስ እጥረት ጋራ ብድር ቦንድ አግኝተን በኮንዶሚኒየም ቤት ግንባታ ለመቀጠል ተቸግረናል። ነገር ግን ያሉትን ቤቶች ጨርሰን ተጠቃሚው ጋር የማድረስ ስራችን ተጠናክሮ ነው ቀጥሎ ያለው። እሱን ለመጨረስ ንግድ ባንክ ተጨማሪ 5 ቢሊዮን ብር አበድሮናል። ከዛ የተነሳ 51,222 ዕጣ የወጣባቸውንና 28,495 ለልማት ተነሺዎች የተመደቡ ቤቶችን ከህዝቡ ለማድረስ ጥረት አድርገን እስካሁን ድረስ ወደ 57,000 የሚሆኑትን ለባለቤቱ ማድረስ ችለናል። በሂደት ደግሞ ያሉትን በፍጥነት እንጨርሳለን። ሲቸግረን የመንግስት ሰራተኛው፣ የመንግስት ኃላፊው at least ከዚህ እንዳይጋፋ ለማድረግ፣ ነገር ግን ደግሞ ቤት አግኝቶ ማገልገል አለበት። ወደ 5400 የሚሆኑ ተገጣጣሚ ህንፃዎች በራሱ በከተማው በጀት ማለት ነው፣ በቀጥታ በጀት የቁጠባ ቤቶችን ለመስራት ስራ ጀምሯል። ድሆችን ደግሞ የተለየ ትኩረት አድርገን ወደ 6000 ቤት የሚሆኑ ለድሆች አድሰን አፍርሰንም ጭምር እንደ አዲስ በመስራት ባለሀብቶችን በጎ ፈቃድ አገልጋዮችን በማሰማራት በዛ ደረጃ ማቅረብ ችለናል። ዋናው ቤቶችን እንፈታበታለን የቤትን ችግር ያልነው ስትራቴጂ አልሚዎችን ማሳተፍ ነው። ሪል ስቴት አልሚዎች ሰፋ ያለ ቦታ በመስጠት በጋራ ደግሞ በሽርክና ከመንግስት ጋር በመስራት ስትራቴጂዎችን ቀርጸናል። እነሱን ወደ ተግባር ይዘናቸው የምንገባ ይሆናል። ኢንቨስትመንት ላይ ምቹ ሁኔታ መፍጠር ያስፈልገናል። ይህንን ለመፍጠር የተደረጉ ጥረቶችና የተገኙ ውጤቶች አሉ። ወደ 185 ቢሊየን ያክል ካፒታል በዚህ በ4 ዓመት ውስጥ ያስመዘገቡ ኢንቨስተሮች አሉን። ነገር ግን በዛ ልክ ወደ ስራ አልተገባም። ወደ ስራ የገቡ አሉ፣ ወደ ስራ ያልገቡ አሉ። በመንግስትም ቤት ችግር፣ በራሳቸውም ችግር መሬት ጭምር ያስተናገድናቸው ለ3 ዓመት ለ2 ዓመት አጥረው የሚያስቀምጡበት ሁኔታ አለ። ይሄ የጋራ ጉዳይ ነው፣ መታየት መቻል አለበት ማለት ነው። ሌላው አብሮ የመኖር እሴት ነው። አዲስ አበባ ቅድም አቶ አደም ሲያነሳ እንደነበረው የህብረ ብሔራዊነት መገለጫ ነው። በአንድነት አብሮ መኖር፣ በመከባበር ለኢትዮጵያ እንደ ምሳሌ የሚገለጽ የህዝብ እሴት የዳበረበት ነው። አሁን አሁን እዛ ላይ ነን ነው የሚለውን ግን መጠየቅ ደግሞ ተገቢ ነው። ከበጎ ፍቃድና ከአብሮ መኖር አንጻር መታየት ያለበት ወደ 1 ሚሊዮን በላይ የሚሆኑ የህብረተሰብ ክፍሎችን ማዕድ ማጋራት ተችሏል። በየጊዜው በኮቪድ ጊዜ፣ አሁንም የኑሮ ውድነቱ በጣም ከፍ ባለበት ሰዓት ይሄ በበጎ ፈቃደኞች ነው፣ በመንግስት በጀት አይደለም እየተደረገ ያለው። አብሮ መኖር እሴቱ ጥሩ ነው ብለን የምናነሳበት ማሳያችን ነው። ወደ 4660 የሚሆኑ የጎዳና ልጆች ከመንገድ ላይ ተነስተው ስራ እድል በተለያየ ቦታ ላይ እንዲፈጠርላቸው የተደረገበት መተዛዘንና መተሳሰብን ማዕከል ያደረገ ነው። ወደ 7 ቢሊዮን የሚሆን ለመከላከያ ሰራዊታችን፣ ለተፈናቀሉ ወገኖቻችን የደረሰው ገንዘብ አብሮ በመኖር፣ በመተሳሰብ፣ በጋራ የመቆም ማሳያችን ነው። ለህዳሴ ግድባችንም ከ3.5 ቢሊዮን በላይ የደረሰው ገንዘብ ያሰባሰብነው ይህንኑ ሀገር ወዳድነትን አብሮ መኖርን የሚያሳይ ነው። ነገር ግን እነኚህ ሁሉ የምናነሳቸው ጥረቶችና ውጤቶች ቢሆኑ ነገር ግን በዋናነት ዛሬም ያልተሻገርናቸው የፖለቲካ ስብራቶች አሉ። አልተሻገርናቸው፣ ገና ናቸው። ለምን በጋራ እንድንመልሰው ዋናው ውይይታችንም ይሄ ነው። ይሄ ውይይት ከዜሮ የሚነሳ አይደለም የሚለውን ጥረት ለማሳየት ብቻ ነው እስካሁን ድረስ የሄድኩበት። ነገር ግን የዞሬ ድምር የፖለቲካ ችግር እንዴት እንላቀቅ የሚለው የዚህ ጉባኤ ወይም ደግሞ የዚህ ስብስብ የዚህ መድረክ አጽንኦት ሊሆን ይገባል። አንዱ ችግራችን አልተሻገርነው የምንለው አግላይነት ነው። አግላይነት በኢትዮጵያ ፖለቲካ ውስጥ ዘመናትን የተሻገረ ነው። በ1966ቱ የተማሪዎች ንቅናቄ አካባቢ የብሔር ጥያቄ ጥያቄ ሆኖ ኢትዮጵያ ላይ ዋና ገዢ አንቀሳቃሽ የሆነበት ምንጩ አግላይነት ነው። ተገለንን፣ አልተሳተፍንም፣ በቂ ጊዜ በቂ ቦታ አልተሰጠንም፣ የኛ አልተከበረም የሚሉ ጥያቄዎች ናቸው። ይህንን ህመም እንዴት እንላቀቀው? አካታችነት ትልቅ መፍትሄ ነው ብሎ ያምናል ብልጽግና። ሁሉም ካልተሳተፈበት፣ ለሁላችንም የምትበጅ ሀገር ካልገነባን፣ ሁላችንንም ማስተናገድ የሚችል የፖለቲካ ስርዓት ካልገነባን ሁላችንም ነው ችግር ውስጥ የሚያስገባው። ስርዓቱ ሁላችንም የሚያስተናግድ፣ ሁላችንም ደግሞ የሚያሳትፍ መሆን መቻል አለበት። ይህንን ማድረግ የግዴታ ነው። ካልሆነ በስተቀር ማንም ተጠቃሚ ሊሆን አይችልም። ደግሞ ገለልተኛ ተደርጎ ቁጭ ብሎ ሊመለከትም የሚችል አይኖርም። አንድ ሀገር ነች ያለችን፣ በጋራ ሀገራችንን ማሳደግ ልንሳተፍበት ልንጠቀምም ይገባል። የኔ የኔ ለኔ ብቻ የሚል የንፉግነት አስተሳሰብ በከፍተኛ ሁኔታ challenge ልናደርገው ወደ መሀል ፖለቲካ በሚዛናዊነት ማምጣት ያስፈልጋል። ለእኔም ለሱም ለዛም ለእኛ የሚለው አስተሳሰብ እየጎለበተ መሄድ አለበት። በብሔርና በሃይማኖት የፖለቲካ አመለካከት በመገፋፋት በመሳሰሉት ከፍተኛ የፖለቲካ የመገፋፋት ባህል መቀረፍ መቻል አለበት። በዚህ ፋንታ ወንድማማችነት ነው። እኛ መለያየት የምንችል ህዝቦች አይደለንም። ወንድማማችነት፣ እህትማማችነት፣ የትብብር መንፈስ፣ የመከባበር፣ በጋራ የማደግ፣ አንዳችን ለሌላችን ምን ያህል አስፈላጊ እንደሆን ታሳቢ ያደረገ ሂደት መሄድ አለብን። እንደዚህ አይነት የፖለቲካ ስርዓትን መገንባት አለብን። በአጠቃላይ አግላይነት፣ ጽንፈኝነት፣ መገፋፋት የፖለቲካ ጉዟችን ችግር ነው የሚል ድምዳሜ አለን። እነኚህን ስብራቶች በይፋ ተነጋግረን ካልፈታን እያነከስን ነው የምንሄደው። እያነከስን ሄደን ደግሞ እስከ የት ድረስ ነው እያነከስን የምንሄደው ጉዞ የሚያደርሰን? ወደ ብልጽግናችን ነው የሚያደርሰን? ሀገር ወደ ማገንባት ነው ወይስ ወደ ማፍረስ? እነዚህን የፖለቲካ ስብራቶች በአካታችነት፣ በሚዛናዊነት፣ በመተሳሰብ የፖለቲካ ባህል መተካት ያስፈልጋል። የጀመርነው የለውጥ ጉዞ ለእነዚህ የፖለቲካ ስብራቶች የተመቸ አይደለም። ለዚህ ነው አንድም ብዙ ትችት የሚበዛበት። በመደመር ሁሉን መደመር የሚለው አካታችነትን ነው በብዛት የሚያጎላው። እንሰባሰብ፣ ወደ ጎን የምንተወው የምናገለው አይኖር፣ ጽንፈኝነት አያስፈልግም። በሚዛናዊነት ነው ነገሮችን ማየት ያለብን። የብሔርም ይሁን የሃይማኖትም ይሁን ሌሎች ጽንፈኝነት ኢትዮጵያን ያፈርሳታል። ባህሪያችንም መስተጋብራችን ለዚህ አይመችም። ስለዚህ ይሄ ጉዟችን ይህንን የሚያደናቅፍ ነው። ለእነኚህ አካላቶች እንቅፋት የሚያስቀምጥ ነው። ለዚህ ነው ጉዟችን በእነኚህ የፖለቲካ ሀሳቢዎች መተካት አለበት። ያኔ ነው ስብራታችን የሚጠገነው የምንለው። በሕግ ፊት ከስርዓት አንጻር ስናየው፣ ከአሰራር አንጻር ስናየው በሕግ ፊት ሁሉም እኩልነት የተፈጠረበት ነባራዊና ሕሊናዊ ሁኔታ የዲሞክራሲ ተቋማትን በሰራነው ልክ appreciate እያደረግን ካልሄድን ነገ ማን ገነባ? እነ ምርጫ ቦርድን፣ እነ ሰብአዊ መብት ኮሚሽንን የተወሰነ ነገር በሚታይበት ሰዓት ሰብአዊ መብት በነፃነት ሄዶ አጣርቶ መግለጫ እያወጣ እንዲህ መሆን አለበት እያለ ያለ ስርዓት እየገነባን ነው። At least ተቋማት እየገነባን ነው። የቡድን መብትን የህግ ጥበቃ ሊደረግለት ይገባል። የዜጎችና የቡድን መብት ደግሞ ከግለሰብ መብት ጋራም አንድ ላይ በሚዛናዊነት የሚከበሩበትን ስርዓት መከተል አለብን ነው እሳቤያችን። እነኚህ ሁኔታዎች ባሉበት ሁኔታ ታዲያ ለምንድን ነው የፖለቲካ ስብራታችን ችግሮች እንዲሻሩ ወይ ደግሞ እንድንሻገራቸው ያልቻልነው ምን ስለሆነ ነው የሚለውን ማንሳት ተገቢ ነው የሚሆነው። በተለይ ቤተ እምነቶች ብዙ አባቶች አላችሁ። በዚህ ከሁሉም ቤተ እምነቶች እዚህ ተጋብዛችኋል። የተለያዩ ብሔረሰብን ባትወክሉም ከተለያየ ማንነት የተገኛችሁ ልሂቃን በዚህ ጉባኤ ውስጥ አላችሁ። ከፍተኛ የትምህርት ተቋማት አላችሁ። የሲቪክ ማህበራት አላችሁ። የሚዲያ ተቋማት አላችሁ። ጋዜጠኞች ተጋብዛችኋል። በዚህ መድረክ ላይ እነኚህ ስብራቶች መሻገር አለ። በጋራ ነው ልንሰራባቸው የሚገባው። በተለይ ስህተት የሆኑ አስተምሮች መንፈሳዊነትና አክራሪነት ፈጽሞ እርስ በርሳቸው የሚቃረኑ እንጂ አንድነት የላቸው። መንፈሳዊነት ለሌላው ማሰብ፣ መንፈሳዊነት ትህትና፣ በየትኛውም እምነት ሁሉንም እምነቶች የጋራ ያደርጋቸዋል ብለን እናምናለን። መንፈሳዊነት የበለጠ ማገልገል፣ ታማኝነት፣ መልካም ስብዕና መላበስ ነው። ነገር ግን አሁን የኔ ብቻ የኔ ይልቃል፣ የሌላውን ማጣጣል በተለያየ መንገድ የእውከትና የብጥብጥ ጥሪዎች ጭምር እንደ መንፈሳዊነት የመታየት ፍላጎት፣ በጣም እምነት የመውደድ አይነት ፍላጎት እየታዩ እየተደረጉ የሚታዩበት ሁኔታ ኢትዮጵያን አይገነባትም። በግልጽ ልንነጋገር ስለሚገባ ማለት ነው። የበለጠ መንፈሳዊነት ለእነኛ ችግሮች መፍትሄ ሆኖ መምጣትን እሴት በውስጡ የተላበሰ ነው። የፖለቲካ ፓርቲዎች ከገዢው ፓርቲ ጀምሮ ቆም ብለን ልንመለከተው ይገባል። ስብራቶቻችን ላይ መቆም አይደለም፣ በስብራቶቻችን ቀዳዳ ገብተን ህዝቡን ግራ ማጋባትና ማጋጨት አይደለም ከፖለቲካ እሊቶች የሚጠበቀው፣ ይልቅ ለስብራቶቹ ድልድይ መሆን፣ እነኝህን ስብራቶች እንዴት አድርገን እንጠግናቸውና ሀገራችንንና ህዝባችንን እናሻገር የሚል ኃላፊነትን የመወጣት ጥያቄ ያለበት ጊዜ ላይ ነው። ሁለተኛው ባህላዊ ሽግግር ያስፈልገናል። ኢትዮጵያ ለማበልጸግ አንዱ ቅድም ያነሳሁት የፖለቲካ ስብራቶቻችን መጠገን አለባቸው። ሁለተኛው ደግሞ ባህላዊ ሽግግር ያስፈልገናል። ኢትዮጵያ በጣም ምርጥ ምርጥ ድንቅ የሆኑ ባህሎች ያሏት ሀገር ናት። እሴቶችም ያሏት ሀገር ናት። በተለይ በአለባበሳችን፣ በአብሮነታችን፣ በቋንቋችን በተለያየ የሚገለጽ ጥሩ ባህሎች አሉ። ብዙሃነታችንን የሚገልጽ፣ ብዙሃነት ድምቀታችን፣ ውበታችን ያልንበት ማለት ነው። ብዙሃነታችን ዕዳ አይደለም፣ ችግር አይደለም፣ ጫና አይደለም። ለምን እንደ ችግር ይጠቀሳል? ችግር አይደለም። ሰው ችግር ካላደረገው በስተቀር የባለፈውንም ስርዓት የወቀስነው ለችግር አስተዋጽኦ እንዲያደርግ ወደ ችግር እንዲወስደን የተቃኘበትን የፖለቲካ ቅኝት ነው እንጂ ብዙሃነታችን እኛ እንደተጠቀምንበት ነው። የኢትዮጵያን የባህል ልብስ እንውሰድ እስኪ። የኢትዮጵያ የባህል ልብስ ብዙ ቀለማት አሉት። እነኚህ ቀለማት እንዴት በጥበብ ተሰካክተው ድንቅ የሆነ ውበት እንደሚሰጡ፣ እኛም ትልልቅ ገንዘብ እያወጣን የምንጠቀምባቸውና የምንደምቅባቸው ብዙሃነታችን እንደዚህ ልንደምቅበት የሚገባ ነው። ማንንም አይጎዱም። የማንም ባህል አለባበስም፣ ቋንቋም፣ ሌሎችም ነገሮች የበለጠ እንድንቀራረብ ያደርጉን ይሆናል እንጂ አይለያዩንም። ልዩነት ላይ ማጠንጠን ተገቢ አይደለም። የደስታ፣ የሀዘን፣ የባህልም ሽምግልና፣ የሽምግልና፣ የዳኝነት፣ የምግብ አዘገጃጀት ብሔራዊ በዓሎቻችንን የምናከብርበት ብዙ ድንቅ የሆኑ ኢትዮጵያዊነታችንን የሚገልጹ ባህሎች አሉ። ሃይማኖታዊ ባህሎቻችን እስከ ዓለም ድረስ ያስተዋወቁን ያደመቁን ብዙ ሁላችንም የኛ ብለን ልንንከባከባቸው የሚገባ አሉ። በተለይም የቋንቋ፣ የእምነት፣ የአለባበስ፣ የሀሳብ፣ የጾታ የተለያዩ ብዝሃነትን እንደ ምሳሌ መጥቀስ እንችላለን። ግን አንዳንዶቹን ዓለም ከዘመነበት አንጻር ልንሻገራቸው ይገባል። መጎልበት የሚገባቸውን እነ ቅድም የምገልጻቸው ሁሉ ልናጎለብታቸው የሚገባ መረዳዳቱ፣ መተሳሰቡ፣ አብሮነቱ በቃ የኢትዮጵያዊነት መገለጫ ስለሆነ ኢትዮጵያ እንደዛ ናት ብሎ ተቀብሎ እሱን መገንባትና በጎ ስሜት ለዛ ማዳበር ያስፈልጋል። መሻገር ያለብን ግን ዓለም ከደረሰችበት አንጻር የተለያዩ ባህሎች አሉ። ጠቃሚ ባህሎችን ማዳበር አለብን ያልነውን ያክል ሽግግር የሚያስፈልጋቸው ባህሎቻችን በተለይ የስራ ባህላችን፣ የአመጋገብ ባህላችን፣ የወጪ ባህላችን፣ ወጪና ገቢያችን የማይመጣጠንበት የድግስ የመሳሰሉት እነኚህም ቆም ብለን አለበዛ አሁን ባለንበት ሁኔታ ምናልባት ሚዛኑን ያልጠበቀ አኗኗራችን የበለጠ ወደ ድህነት እየወሰደን የሚሄድ ስለሆነ ማየት ይገባል። ብክነት አለ፣ በተለያየ መንገድ ብክነት አለ። መሬት እናባክናለን፣ ውሃ እናባክናለን፣ ጉልበት እናባክናለን። ድግስ ሲመጣ ፉክክር ነው።
በይፋ መነጋገር ስላለብን ልንሸጋገረው ከሆነ በይፋ መነጋገር። ድግስ ሲመጣ በቁጥር ነው። ሰርግ ሲመጣ ከማናንሽ ነው። አጠገባችን ግን በቀን አንድ ጊዜ እንኳን የማይመገቡ ዜጎች አሉ። ተርፎ ሲደፋ ነው የሚውለው። ቅድም ያልኳቸው የምገባ ስድስት ማዕከላት ተርፎ የማይሸጥ ምግብ ወደዛ የሚሄድ ነው። ከሰው የተረፈ አይደለም። በሆቴሎች እንኳን ይሄን ያህል ካገኘ በየቤታችን ደግሞ በዓል ሲመጣ የምናደርገው አመጋገባችን ራሱ ባህሉ በቅባት ላይ ቅባት ብለው ይተቹናል። ምን ማለት ነው? ብዙ ስጋ እንበላለን አይደል? ብዙ ስጋ ተጠቃሚዎች ነው። ስጋችን ደግሞ ትንሽ ወፈር ያለ ጮማ ያለው ነው። እሱ ላይ ዘይት ይጨመራል፣ ቅቤ ይጨመራል። ስጋን በስጋ እንበላለን። የቀድሞዎቹ የኢትዮጵያ የምትታወቅባቸው የህመም አይነቶች አሁን ኢትዮጵያ ውስጥ ብዙ የሉም። እነሱ እየቀነሱ ናቸው። አኗኗራችንም የበለጠ ስልጣኔም እየመጣ ስለሆነ ማለት ነው። አሁን ግን በዚህ ቅባት ላይ ቅባት በመጨመር በሌሎችም ደካማ በሆኑ የአኗኗር ባህላችን የተነሳ ህመሙ ኮሌስትሮል፣ ስኳር፣ ግፊት፣ ኩላሊት፣ uric acid እንደዚህ የሆነ መጥቷልና ልናስብበት ይገባል። ከወጪ አንጻር ብቻ ሳይሆን ከጤናችንም አንጻር ማየት ይገባል ማለት ነው። እንግዲህ ዓለም በዚህ ወቅት ሁላችንም እንደምናውቀው በሰላም ማጣት እየተናወጠች ነው ያለችው። ዓለም ላይ ብዙ ዋጋ ንረት ይሰማል ሆኗልም። እኛ ደግሞ በዚሁ በሌለን የውጭ ምንዛሬ ብዙ ነገር ነው ከውጭ የምናስገባው። የገቢ እቃችን ብዙ ነው። ከካፒታላችን ከአቅማችን ጋር የማይመጣጠን ነው። አሁን ደግሞ ያለው የዓለም ሁኔታ እሱን የሚያባብስ ነው። ስለዚህ የተወሰኑ ሸቀጦች ላይ ዋጋ ንረት አለ። ይህንን እያነሳን የዓለም ሁኔታ እኮ እንዲህ ሆኗል እያልን በማውራት በመነጋገር ልንሻገረው አንችልም። ምን እናድርግ? በእጃችን ምን አለ? በደጃችን ምን አለ? እኛ ምን አለን ኢትዮጵያውያን? ይህንን ልንሻገርበት የምንችል ምንድን ነው በእጃችን ያለው? ልናስብበት ስለሚገባ እንደ አንድ የውሳኔ አቅጣጫ አስቀምጠነዋል ማለት ነው። የስራ ባህልን ማዳበር ነው። ስራን አለመናቅ። ስራ አጠገባችን እያለ ገቢ የሚያስገኝ ስራ ሆኖ ሳለ ዝቅ ብሎ ላለመስራት የሚቸገር ማህበረሰብ ክፍል አለን። ከተማችን ላይ በቂ ማስረጃ አለን ለዚህ። የስራ እድል ሲፈጠር ገንዘብ ተከፋፍሎ የሚጠፋበት፣ ስራ ሰርቶ አልቦት ደክሞት ውጣ ውረዶች አሉ። ያንን ውጣ ውረድ መጋፈጥ የማይፈልግ፣ የስራ ባህል ብቻ ሳይሆን እንደዚሁ አጠቃላይ ወደ ራሳችን ግብአቶች ማተኮር፣ ምርትና ምርታማነትን መጨመር፣ በየደጃችን ማምረት የምንችላቸው አሉ። አዲስ አበባ ላይ የተወሰኑ ማሳያዎች አሉ። አንዳንድ ቤተሰቦች እየሰሩ ያሉ ፈጽሞ ሰላጣን ከውጭ የማይገዙ፣ ቲማቲም ደጃቸው ላይ አለ። እቃ ላይ እኮ ነው። እቃ ላይ፣ ግድግዳ ላይ፣ አጥር ላይ ቃሪያ፣ ሰላጣ፣ የተለያዩ ነገሮች አሏቸው። ጎመን አሏቸው። ሁል ጊዜ fresh ምግብ ከደጃቸው ቀጥፈው መብላት የሚችሉ አሉ። ይሄንን ከተማችን ላይ እንደ ዘመቻ ማስፋፋት መቻል አለብን። የሚያጋጥሙንን ተግዳሮቶች መቋቋም የምንችልበት ስትራቴጂ ምን እንስራ ነው። የማህበረሰቡን ወቅታዊና አሁናዊ ችግር በማዳመጥ ፈጥነን ይህንን ችግር እንፍታ ነው። ይህንን ችግር ስንፈታ ህዝቡን ባሳተፈ መንገድ መሆን አለበት። ህዝቡ አምኖበት የባህል ሽግግርም ከማድረግ እነኚህ የፖለቲካ ስብራቶችን መጠገን የሚችሉበት ሁኔታ ላይ ከውስጥ ከልብ አምኖበት አብሮ ካልሰራ በስተቀረ ችግሩ ልክ ከጥንቶቹ ትውልድ ተከትሎን እንደመጣ ተከትሎን ይዘልቃል።